ሰላም ሰላም፣ የተወደዳችሁ የግሎሪ ዞን ሚዲያ Worldwide Channel ቤተሰብ አድማጭ ተመልካቾች፣ በዓለም ዙሪያ የሆናችሁ ፕሮግራማችንን የምትከታተሉ ኢትዮጵያውያን፣ ኤርትራውያን የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደተለመደው በዚህ ልዩ ፕሮግራማችን ወደ እናንተ ጋር ተደራሽ ልንሆን ዘወትር እንደምናደርገው የከበረ ሰላምታችንን በማስቀደም አዲስ መልክ በጀመርነው የ Single Moms Pages of Life ወይም የንጥል እናቶች የህይወት ገጽ ፕሮግራም ላይ ትገኛላችሁ። የአገልግሎታችን አብሮ ሰራተኞች እንድትሆኑ፣ ፕሮግራማችን ለብዙዎች በረከት መሆን እንዲችል subscribe በማድረግ፣ share በማድረግ፣ ቪዲዮን like በማድረግ አብራችሁን ከኛ ጋር እንድትዘልቁ፣ በእያንዳንዷም ደግሞ ፕሮግራማችን አስተያየት ሀሳባችሁን በ comment መስጫ ሳጥን ውስጥ በማኖር የአክብሮት ጥሪዬን የማቀርብላችሁ ወንድማችሁ ፓስተር ካሳሁን ለማ ነኝ። ጸጋ ይብዛላችሁ። መልካም ቆይታ። የዛሬ እንግዳዬ ንጥል እናት ወይም single mom ብለን የምንጠራው በህይወት ተግዳሮት ውስጥ በብዙ ያለፈች ግን እድሜዋ እና ያለፈችበት መንገድ የማይገናኝ፣ ምስክርነቷን በነገረችኝም ጊዜ እጅግ ልብ የሚነካ የአንድ ልጅ እናት የሆነች፣ በዝማሬ ጸጋ የምታገለግል፣ እንዲሁም ደግሞ በቤተ ክርስቲያን ውስጥ በ commitment እግዚአብሔርን በመፍራት የምትኖር እህት ሜሮን ከኔ ጋር አለች። ከመላው የስቱዲዮ ባለሙያዎችና ከታዳሚዎች ጋር በአክብሮት እንድትቀበሉልኝ እጠይቃለሁኝ። ሜሮን፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሙሉ ስምሽን እስኪ አስተዋውቂን። ሜሮን ማነች?
እሺ፣ በመጀመሪያ ልዑል እግዚአብሔርን አመሰግነዋለሁ። ይህን እድል ደግሞ የሰጠኸኝ፣ በዚህ ፕሮግራም ላይ እንድጋበዝ ስላረከኝ እጅግ በጣም አመሰግናለሁ። እኔ ዘማሪ ሜሮን እባላለሁ። ሜሮን በየነ እባላለሁ። የትውልድ ቦታዬ ዶዶላ ይባላል። ዶዶላ የዶዶላ ልጅ ነኝ።
ያው በአገልግሎት ነው የማውቀው እሱን እንጂ ያው ወደዛ አካባቢ ላይ እስከ ባሌ ምናምን ወደዛ በአገልግሎት ነው የማውቃቸው ከረጅም ዓመት በፊት። እና ቤተሰብ አሁን እዛው ነው ያሉት?
አዎ፣ እዛ ናቸው። እኔ በአገልግሎት ነው ወደዚህ የመጣሁት፣ ወደ ጣፎ አካባቢ። አሁን ማገለግለው church Assembly of God ጉባኤ እግዚአብሔር ቤተ ክርስቲያን ነው። በአገልግሎት ነው ወደዚህ የመጣሁት።
ጌታ እንዴት አገኘሽ? ቤተሰብ በጌታ ናቸው ወይንስ አንቺ ድንገት ከጌታ ጋር ተገናኘሽ? እንዴት ሆነ የህይወትሽ ለውጥ ጅማሬ?
የህይወት ጅማሬ በመጀመሪያ ያው እንደ ማንኛውም ሰው ትምህርት ጀመርኩ። ያው ብዙም ባልሄድም፣ እናም በሂደት ደግሞ ወደ ትዳር ዓለም ገባሁኝ። በትዳር እያለሁኝ ብዙም በጌታ አልነበርኩም። ነገር ግን ማዘር በጌታ ነበረች እና የ2 አመት ቆይታ ነው ትዳሬና ልጄን ወልጃት በአመቱ ነው የታመመችብኝ እና ታማብኝ ነበረ። የእሱ ቤተሰብ፣ የልጅ አባት ቤተሰብ ኦርቶዶክስ ናቸው። እኔ ብዙ ጌታን አላቅም ነበር በዛን ሰዓት እና ስትታመምብኝ መፍትሄ ፍለጋ ያው ወደ ጸሎት ወደ ጌታ መጣሁኝ። በዛ ምክንያት ነው ጌታን የተቀበልኩት። ልጄን ወልጄ በአመቱ ነው ወደ ጌታ የመጣሁት። ጌታን ተቀበልኩኝ። ጌታም ረዳኝ፣ ልጄ ዳነችልኝ። በዛ ምክንያት ነው ወደ ጌታ የመጣሁት።
ምንድን ነበረ ህመሟ?
ህመሟ አንድ አመት ከሆናት በኋላ እንዲህ በዳዴ ምናምን ስትሄድ አንገቷ ላይ ትንሽ አይቆምም። አንገቷ በትክክል ማየት አትችልም። አንድ ሰው እንደዚህ ለምሳሌ ሲጠራት እንዲህ ስትል አንገቷ እንደዚህ ይንቀሳቀሳል እና ቋሚ እንደዚህ ብላ ቀጥ ብላ አታይም እና እንደዚህ በምትል ሰዓት አንገቷ እንደዚህ ይንቀሳቀሳል። እና በዚህ አጋጣሚ እናቴ ያኔ በጌታ ነበረች እና ቢጸለይላት ስትለኝ ነቢ መስፍን ጋር ወሰድኳት፣ አዋሳ ማለት ነው። እና በዛ አጋጣሚ ዳነችልኝ። ከዛ ስመለስ ነው የትዳር ግጭት የተፈጠረውና
ከዛ ከባለቤትሽ ጋር በዛ ተለያያችሁ?
አዎ፣ በዛ ምክንያት ተለያየን።
በጌታ ምክንያት ማለት ነው።
አዎ፣ በጌታ ምክንያት። ከዛን ወዲህ ነው እኔ ማዘርጋ ልጄን ወስጃት ወደ አገልግሎት በጌታ መጠንከር ጀመርኩ ማለት ነው።
ንጥል እናትነት ከዛ ጊዜ ጀምሮ እንግዲህ ያለ አባት ልጅን ማሳደግ፣ ያለ አባት ህይወትን መምራት፣ እንደገና ህይወትን ሀ ብሎ ከአንድ ማስጀመር በጣም ከባድ ነው። የዚህ የንጥል እናትነት ተግዳሮትና እጣፈንታ የሚለውን ፕሮግራም ስናዘጋጅ አንዱ በጣም በከፍተኛ ጉዳት ውስጥ የሚያልፉ፣ የህይወት ጠባሳ በህይወታቸው ውስጥ ከፍተኛ ምሬት ውስጥ የከተታቸው፣ ግን ደግሞ ከዛ ውስጥ ጥንካሬን ያበቀሉ፣ ለልጆቻቸው ሞዴል መሆን የቻሉ፣ ለሌሎች ሰዎች አስተማሪ ደግሞ መልእክት ያላቸውን እህቶችን እናቶችን ለማበረታታት ያለመ ፕሮግራም ነው ይህ የንጥል እናትነት ፕሮግራም። እና በዚህ ውስጥ እስኪ ያለውን ተግዳሮትና የተማርሻቸውን ትምህርቶች፣ አሁን ላይ ደግሞ ከአገልግሎት ጋራ፣ ከኑሮ ጋራ፣ ልጅን ከማሳደግ future plan ኦች ጋራ የተያያዙ ነገሮችን እስኪ ንገሪኝ። ተግዳሮቱን እንዴት አየሽው? ከዚህ ጀምሪ እስኪ።
ተግዳሮቱ እጅግ በጣም ከባድ ነው። እንደዚህ እንደሚወራው አይደለም። ሙሉ ጊዜህን ትሰጣለህ። ለራስ ያለው ነገር ይቀንሳል። ምክንያቱም እዛ ጋር በዚህ አጋጣሚ የእሱ ቤተሰቦች ልጄን ማለት እንድሰጣቸው ይፈልጉ ነበረ። ልጅሽን ስጪንና እየመጣሽ ታያለሽ ይሉኝ ነበረ። ነገር ግን እኔ አይደለም በእኔ ምክንያት መታ፣ ምክንያቱ እኔ ነኝ እቺ ልጅ የመምጣት ምክንያት። ነገር ግን ኃላፊነቴን መወጣት አለብኝ እና የመጀመሪያ ናትና አልሰጥም ብዬ ነው ማዘርጋ የወሰድኳት። ብዙ challenge ኦች አልፈዋል። ማለት እንዲህ ነው የማይባል በጣም ከባድ የሆነ challenge ኦች አልፈዋል። ብዙ መቸገር አለ። ለብቻ ሆኖ በጣም ይከብዳል እና እግዚአብሔር መልካም ነው።
ትገናኛላችሁ ከልጅሽ አባት ጋር?
ማለት አንገናኝም። እሱ ሌላ ህይወት አለው፣ አሁን ላይ ቤተሰብ አለው፣ ልጅ አለው እና እኔ ግን በቃ ይህን ምክንያት ነው፣ ስለዚህ ይህን ኃላፊነቴን መወጣት አለብኝ በሚል ሙሉ ጊዜን ሰጥቼ ከኔ ደስታ ለልጅ ያስፈልጬ የሚያስፈልጋትን ነገር ባለኝ አቅም ምንም ችግር ቢበዛ ምንም challenge ቢኖርም ባለኝ አቅም የልጄን ፍላጎት ለማሟላት በጣም እጥራለሁና እግዚአብሔርም ረድቶኛል።
አንዱ እንግዲህ የንጥል እናቶች ትልቁ ተግዳሮት የሚቀጥለውን ህይወት ማለም አለመቻል ወይም ወደፊት ሲያዩ ተስፋ ቢስነት ስሜት ውስጥ መግባት፣ ከልጄ ጋር ትዳር ሊይዝ አልችልም፣ ከልጄ ጋር ላገለግል አልችልም፣ ከልጄ ጋር ልሰራ አልችልም፣ ከልጄ ጋር ቤት ተከራይቼ ልኖር አልችልም፣ ከልጄ ጋራ የሚቀጥለው የህይወት ምዕራፌ በምንም አይነት መንገድ የተቃና ሊሆን አይችልም የሚል ጨለምተኝነት የተሞላበት እሳቤ አይምሯቸው ውስጥ ይቀመጣልና እነዚህ ነገሮች አዳግተውሻል? በእነዚህ ውስጥስ ደግሞ አልፈሽባቸዋል? አሁን ከልጅ ጋራ የትዳር ሀሳብ፣ ከልጅ ጋራ የአገልግሎት ተግዳሮት፣ ከልጅ ጋራ የኢኮኖሚ struggle፣ እነዚህ ሁሉ ነገሮች እንዴት እየሄድሻቸው ነው?
ወይ በጣም አልፌባቸዋለሁ። ማለት በእንደዛ አይነት መንገዶች ሊመጡ ይችላሉ፣ ሊኖር ይችላል። ነገር ግን ልጄንስ የሚል አይነት ይመጣል እና እሷንስ ለማን ብዬ ለልጄስ እኔን ለምሳሌ ወዶ የቀረበኝ ምናልባት ልጄንስ እንደዚህ አይነት ነገሮች አሉና በጣም ከባድ ነው። ግን እኔ ደግሞ የተማርኩበት አሁን ላይ ያለሁበት ያ ሁሉ challenge አልፎ በዛን ሰዓት የማይታለፍ ይሄ ነገር ያልፋል የማይባሉ ነገሮች ነበሩ። አይመስልም። ምክንያቱም እዚህ ጋር ሙሉ ጊዜ ሰጥተ ነው ማንነትን ረስተው ነው። የኔ ደስታ እዛ ጋ ነው ያለው፣ ልጄ ጋ ነው ያለው። ለእኔ የሚገባኝ ነገር ልጄ ጋ ነው ያለው። ቅድሚያ ምንድን ነው የማደርገው? ለልጄ ነው የማደርገው። ለልጄ የልጄን ደስታ ነው የማስቀድመው እና አሁን ላይ ግን በቃ በጣም የተማርኩት አላፍትና ነው። ልጅን ማሳደግ ማለት በጣም አላፍትና ነው እና በዚህ አጋጣሚ እናቴን ብዙ ረድታኛለች በብዙ። እሷ ባትኖር ኖሮ ወይ ከልጄ ጋር አላሳልፍም፣ ካለው አቅም አንጻር ለቤተሰቦቹ እሰጥ ነበረ። ነገር ግን ከጎኔ በመሆን እሷ ጋር ልጄን በመጣል በመተውና በመስራት እንደዛ አይነት challenge ኦች አሉ። ብዙ የሶፊ ብዙ ነገሮች አሉና ብቻ ከባድ ነው።
ከሱ ባለቤቶች ማን ነው ከሱ ቤተሰቦች ጋራ ለማስተሳሰር ጥረት ታረጊያለሽ? ምክንያቱም ንጥል እናት ሆነሽ አሁን ላይ ከሱም ጋር ተለያይታችሁ እሱም በትዳር ውስጥ ትዳር መስርቶ ልጅ ወልዶ ነው ያለው ብለሽኛል። እና የቤተሰብ መያያዝ እንዲኖር የጣርሽበት፣ እሷም ደግሞ ጥያቄ ስትጠይቅ ለጥያቄዎቿ መልስ የሚሆኑ ነገሮችን እያደረግሽ ነው ያለሽው። ምክንያቱም አንዳንድ ጊዜ የመረረ ጸብ፣ የመረረ ስሜት፣ የመረረ የልብ ሐዘን በሚኖርበት ጊዜ ያንቺን ስሜት እሷ ላይ የማጋባት፣ ልጆች ላይ የማስተጋባት አይነት ነገር ይታያል። ይሄ obvious ነው እና እንደነዛ አይነት ነገሮች እንዳይሆን ምን እያደረግሽ ነው? ወይንስ ያን ስሜት እሷም ይጋባባታል? የልጅሽ ስሜትስ ምን ይመስላል በዚህ ሰዓት? ስንት ዓመቷ ነው በነገራችን ላይ?
7 ዓመት።
7 ዓመቷ ነው። ስለዚህ ለማዳመጥም ለማስተዋልም ትችላለች።
አዎ።
እንዴት ነው ያለው ነገር እስኪ?
ማለት በተለያየን ሰዓት ላይ፣ ስምምነት ባልተፈጠረ ሰዓት ላይ እኔ እየሄድኩኝ የእሱ ቤተሰብ ጋር እየሄድኩ አሳያት ነበረ። ከእሱ ጋር ባልስማማም እንደዛ እያሳደግኩኝም ቢሆን ቤተሰቦቹ ጋር ይዤ እየሄድኩ አሳያቸው ነበረ።
እና ጥሩ ግንኙነት አላችሁ አሁን?
አይ፣ ጥሩ ግንኙነት እንኳን የለን።
አሁን ጥሩ ግንኙነቱ ፈርሷል።
አዎ፣ ፈርሷል። እና ብቻዬን ነው ማሳድጋት። ያው ቤተሰብ ጋር ማዘር ጋር ትቼያት እየሄድኩ ነበረ ምሰራው ማሳድጋት፣ የተለያዩ ስራዎችን እየሰራው ማሳድጋት የነበረውና አጋጣሚ ለአገልግሎት ወደዚህ ስመጣ እስከ መች ነው እናቴ ማስቸግራት፣ ብዙ challenge አሳልፋ ያለ አባት አሳድጋኛለች እና በዚህ አጋጣሚ በቃ ለምን ብዬ ይዣት መጣሁ እና በምችለው አቅም፣ እግዚአብሔር በረዳኝ አቅም የሚያስፈልጋትን እያሟላው፣ የሚያስፈልጋትን የኔን ደስታ አስቀድሜ ለእሷ እያደረግኩላት አብሬያት እየኖርኩ ነው ያለሁት።
ማለት አንቺም ስታድጊ አንድ ነገር አሁን ስትናገሪ ነበር። እናትሽም በእንዲሁ አይነት በተመሳሳይ ነገር ነው ያሳደጉሽ? ከአባትሽ ጋር ተለያይተው ነው ወይንስ በሞት?
ያው ተለያይተው ነው።
ተለያይተው ከዛ ያው ሀረግ ነው አንቺም ጋር እንደገና የደረሰው። Wow! ምክንያቱም እንደነዚህ አይነት ጉዳዮች አየሽ የ family line ኦችና መልኮች በእንዲህ አይነት መንገድ ይመጣሉ። እናት አባት በእንዲህ አይነት የመለያየት ነገር አንድ family ውስጥ ሲኖር አንድ spiritual implication ነው ወይም መንፈሳዊ አመልክቶት አለው። እንዲህ ይሄ መንፈሳዊ አመልክቶት ምንድን ነው? በበሽታም በትዳርም በኢኮኖሚም በእንደዚህ አይነት ነገር የ family line ኦች ተከታትለው ይመጣሉ እና በጣም በዚህ ጉዳይ ብዙዎች መጸለያ ይገባቸዋል።
Yes፣ አዎ በጣም።
አንቺ ያላባት እንዳደግሽው በፍቺ ምክንያት ያላባት እንዳደግሽው ከእናትሽ ጋር አሁን አንቺም ላይ ያው ነገር happen አደረገ። እንደገና አሁን በልጅሽም ህይወት ደግሞ እንዳይሆን የሆነ ቦታ ላይ stuck መደረግ መቻል አለበት። ያ spiritual implication ነው፣ የ curse ወይም የእርግማን ወይም ዘርን ተከትሎ የሚመጡ መናፍስታዊ አሰራሮች ናቸው እና ያ መሰበር መቻል አለበት። ሁለተኛ አንቺም በዚህ ውስጥ ተነስተሽ ልጅሽ በአንቺ አይነት የልብ ሐዘን ከቤተሰብ በመገለል ያ spirit of rejection ወይም የመገፋት መንፈስ ተጠቂ እንዳትሆን እነሱን የማስተሳሰር ነገር በዚህ area ላይ ካንቺም ይጠበቃል። ምንም እንኳን ውስጥሽ ቢያዝን እሷ ህይወት ላይ ያ ነገር እንዳይጋባ። So ከዚህ የተነሳ እንደው ልታግዟት የምትችሉ ሰዎች በምክር psychological በሆነ ወይም ስነ ልቦናዊ ምክር የሚሰጡ አብረውን የሚያገለግሉ ወገኖች አሉ። የስነ ልቦና መማክርቶች፣ ከዛ የቤተሰብ ግንባታ ላይ የሚያገለግሉ አሉ እና ከነሱም ጋር እንድትገናኝ በዚሁ አጋጣሚ አብረውሽ ሊቆሙ አብረውሽ ሊያገለግሉ የሚፈልጉም ሰዎች እንኳን ካሉ እንዲደውሉልሽ ፈቃደኛ ነሽ?
አዎ በጣም።
እርግጠኛ ነሽ? እስኪ ስልክሽን ንገሪያቸው።
0927 96 85 06።
የሙሉ ጊዜ አገልጋይ ነሽ አሁን?
አዎ፣ የሙሉ ጊዜ አገልጋይ።
በአምልኮ ወይንስ በዝማሬ?
አዎ፣ choir መሪነት።
ታገለግያለሽ?
አዎ።
መዝሙር የራስሽን ሰራሽ?
አዎ፣ ሰርቻለሁ። አሁን በቅርብ ጊዜ ይወጣል።
መዝሙር single ነው ወይንስ ሙሉ አልበም?
Single ነው። በነገራችን ላይ እኔ አንድ መዝሙር እንደሚባለው አሁን አንዳንዴ ካለው አቅም ከኢኮኖሚ አንጻር በሚል ነው እንጂ የጻፍኳቸው መዝሙሮች ብዙ ናቸው። ለምሳሌ በእንደናንተ አይነት ጊዜ ቢሆን ኖሮ ሙሉ አልበም የሚሰራበት አቅሙ አለኝ።
የኛ ጊዜ እኮ ሙሉ አልበም የሚሸጠው 15 ሺህ ብር እና 10 ሺህ ብር ነበር። ሙሉ አልበም ራሱ ተሰርተሽ ከዛ በኋላ 7 ሺህ ብር የሸጠው የመጀመሪያው ሰው በጣም ሚሊዮነር ተብሎ ነበር የዛን የሚታወቀው።
አዎ፣ እንደዛ አይነት ነገር ነው። እና ብዙ መዝሙሮች አሉኝ። በዚህ አጋጣሚ እውነት እግዚአብሔር የሰጠኝ ራእይ በጣም ትልቅ ነው። እውነት ነው የምለውና የጻፍኳቸው መዝሙሮች እንደዚህ አንዳንዴ እግዚአብሔር ጸጋ ይገርመኛልና በምትሄድበት ሰዓት ይመጣል። አንዳንዴ ደግሞ ሌሊት ተነስቼ ሁላ ደብተርና እስክሪብቶ ማገላብጥበት ሰዓት ነበረ እና ማዘር ጋ እያለሁ አረ አንቺ ልጅ መጥፎ ሰዓት ነው ምናምን ትለኛለች እና እኔ ግን ተነስቼ የሆነች ነገር ጽፌ አድራለሁ ተኛለሁና እግዚአብሔር ካለ እንግዲህ መገለጣችን አይቀርም።
የመጀመሪያ ያዘንሽበት ሰዓት ላይ ልዩነቱ ተፈጥሮ ቻው ቻው ተባብላችሁ ያዘንሽበት ሰዓት ላይ የነበረሽ ስሜት ምን ይመስል ነበር? ህይወት የሚቀጥል ነው ወይንስ ያበቃ? ምን ነበር የነበረሽ ስሜት? ያ ስሜት ከዛ በኋላ ደግሞ እግዚአብሔር አንቺን የለወጠበትና እንደገና ህይወት አለ ብለሽ ያሰብሽባትን እስኪ አያይዘሽ ንገሪኝ።
አዎ፣ በእርግጥ የመጀመሪያ ሰሞን ያን ሰዓት ላይ ብዙም ወደ ጌታም በብዛትም አልቀረብኩም ነበረ። በዚህ አጋጣሚ እኔ ኢየሱስን ባላገኝ ኖሮ ዛሬ እዚህ ስፍራ ወይም ደግሞ እዚህ ደረጃ ላይ የምደርስ አልነበርኩም። ኢየሱስ ማለት ለእኔ ሁሉ ነገሬ ነው። ኢየሱስ ታሪክን መለወጥ ይችልበታል። ትቢያን አራግፎ ማክበር ይችልበታል። እኔ ለኢየሱስ ያለኝ ማለት እንዲህ ነው ማለት አልችልም ብዬ መግለጥ ቃላቶች ያጥሩኛል እና ከብዙ ሞት ታድጎኛል ኢየሱስ። በቃ የተባለበት ጊዜዎች ነበሩ። ኢየሱስን ባላገኝ ኖሮ ህይወቴ አይቀጥልም። ህይወቴ እንደገና እንዲታደስ፣ እንደገና እንዲቀጥል፣ እንደገና በህይወት እንድቆም ያደረገኝ ኢየሱስ ነው። እኔ ኢየሱስን ባላገኝ ኖሮ ቆየ ነገሬ ካበቃ።
አይዞሽ። የመጀመሪያውን ልክ ተስፋ ጭላንጭል ያየሽበትና እንደገና መኖር እችላለሁ፣ እንደገና ለሌሎች ሰዎች ደግሞ ትምህርት መሆን እችላለሁኝ ያልሽበት ያ moment እና ያ ጊዜ በህይወትሽ ውስጥ ታስታውሸዋለሽ?
እውነት ነው ማለት እውነት ለመናገር ኢየሱስ ነው ተስፋዬን ያደሰው። እንዳልኩክ የአባትን ፍቅር አላቅም። እንደ አባት የሆነኝ ኢየሱስ ነውና ብዙ ሞትን አሳልፎኛል፣ ብዙ መከራዎችን አሳልፎኛል። የሚገርመው ነገር እቺን ብላቴና ከወለድኩ በኋላ ነው ኢየሱስን ያገኘሁትና ኢየሱስ በህይወቴ አንድ ብዬ ህይወትን እንድጀምር ያደረገኝ። በጌታ ባልመጣ፣ ወደ ጌታ ባልጠነክር፣ ኢየሱስ ባያገኘኝ ልክ እንደዛች ሴት የኔ ህይወት አይቀጥልም ነበረ። እንደገና መኖር አልችልም ነበረ እና መጥፎ ደስ የማይሉ ህይወቶች ይኖሩኝ ነበረ። ነገር ግን ኢየሱስ እንደ ዘመድም እንደ ወገንም እንደ ታላቅ ወንድምም ሆኖ ህይወቴን እንደገና አስቀጥሎኛል። በዚህ አጋጣሚ ደግሞ አንድ 2012 አካባቢ ላይ በእኔና በሞት ዳዊት እንዳለው በጣም ከባድ life፣ በጣም ከባድ ህመም ላይ ነበርኩኝ። ማለት በሐኪሞች የማይቻል ነበረ፣ በዶክተሮች የማይቻል ህመም ነበረ እና ወደ ካንሰር ሊቀየር ነው ተብሎ የኔ የሜሮን ህይወት እዛ ጋር ያበቃ ነበረ። ኢየሱስ ጣልቃ ባይገባል። ብዙ ሐኪም ቤቶች ሄጄ ነበረ።
ዶክተሮች አንችልም፣ ምን ብለን መድኃኒት እንሰጣለን እስኪባል ከባድ በሽታ ነበረ። በጣም በከባድ ሁኔታ ታምሜ ነበረ። ነገር ግን ጌታ ጣልቃ ገባልኝ። በዛ መንገድ ነው ኢየሱስን ያገኘሁት።
አይዞሽ እናት። እንግዲህ እንደ ዘማሪ ወደ ማጠቃለያ ሀሳብ ስንሄድ እንደ ዘማሪ ያው መዝሙሮች የህይወት ብርታት ትልቅ መድኃኒቶች ናቸው። ለሚቀጥል ተስፋ እይታ አይን ገላጮች ናቸው መዝሙሮች እና በዛ ውስጥ እግዚአብሔር እንግዲህ የሰጠሽ መዝሙሮች ያበረታታሽ ብዙ ነገር ይኖራል ብዬ አምናለሁኝ። ከዚሁ ጋራ እንደው እሱን እንደው መዝሙሩን እያስታወስሽ አንድ ነገር ብናገር ደስ ይለኛል። ምክንያቱም በተለያየ ዓለም ላይ በተለያየ ሁኔታ ውስጥ ያሉ ንጥል እናቶች አሉ። አንድ ልክ እንደዚሁ አይነት የዘር ሀረግን ተከትሎ የሚመጣ የንጥል እናትነት ጉዳይ አለ፣ በመናፍስቶች የተቀነባበረ። ሁለተኛ በሰዎች የራሳቸው personal ድካም የተፈጠሩ ነገሮች ይኖራሉ። ከዛ በሞት የሚፈጠር ንጥል እናትነት አለ። ከዛም በማይታወቅ ብቻ case ኡ የተለያየ የንጥል እናቶች ወይም single moms ጉዳዮች ይከሰታሉ እና በዚህ ውስጥ አንዱ ሁሉም የሚቀጥል ተስፋ የሚቀጥል የህይወት ምዕራፍ መኖሩ ከጨለምተኝነት ድኖ በቃ ይሄ ነገር ከሌለ እኔ የለሁኝም የሚሉበት ደረጃ ላይ እንዳይደርሱ፣ ሁለተኛ ያለ ፈቃዳቸው በመጡ ልጆች ላይ ያ ተጽዕኖ እንዳይቀጥል ለሌሎች አስተማሪ እንዲሆን psychological damage ኡን ማህበራዊ ወይም social damage ኡን እሱን ለማጥበብ ባናጠፋው እንኳን ለመቀነስ የሚደረጉ ሂደቶችን ለማገዝ ነው። ያንን የሕክምና ዘዴ ለመፍጠር ነው የዚህ ፕሮግራም ዋነኛ ቅኝትና ተስፋ አለ ብለሽ ታምኛለሽ? ሁልጊዜ ተስፋ ይታይሻል?
በኢየሱስ ሁልጊዜ ተስፋ አለ። ማለት እግዚአብሔር የእንደገና አምላክ ነው። ምናልባት ሰው ነው በወደቀበት አልፎ ሊሄድ ይችላል። ሰው የወደቀበትን ምክንያት አድርጎ ሊሸሽ ይችላል። ኢየሱስ ግን የቆሰለውን የሚጠግን አምላክ ነው። መራራውን ደግሞ የሚያጣፍጥ አምላክ ነውና ምናልባት እንደዚህ አይነት ነገሮች ካሉ መፍትሄ አለ። እሱ ምንድነው? በኢየሱስ መታመን፣ ተስፋ ማድረግ። ምክንያቱም እንደገና የሚያኖር አምላክ ነው። እንደገና ታሪክ የሚቀይር አምላክ ነውና እና በብዛት ደግሞ እንደነዚህ አይነት ነገሮች እንደነዚህ አይነት መንፈሳዊ አሰራሮች ላይ አጥብቆ መጸለይ ነው። ምክንያቱም ሳትፈልግ የሚያደርግ ነገር ነውና ያለ ፍላጎት ያለ ፍቃድ ይሄን ነገር challenge የሚፈጥር ነውና እዛ ላይ በትኩረት መጸለይ፣ በትኩረት አትኩሮ መጸለይ እና ደግሞ እንደገና መኖር አለ፣ እንደገና ይኖራል። ሰው እንደወደቀ አይቀርም እና እንደገና ተስፋ አለ፣ እንደገና ህይወት አለ። ምናልባት የኔ ህይወት እዚህ ጋር አበቃ በሰዓቱ ሊያስብል ይችላል። ይሄ ነገር ሲከሰት በቃ ይሄ ነገር አብቅቷል፣ የኔ ነገር በቃ እንደዚህ አይነት ነገር እንደ ትላንቱ መሆን አልችልም የሚያስብልበት ሰዓቶች ይኖራሉ። ነገር ግን አይደለም፣ አያበቃም። ህይወት ይቀጥላል፣ ተስፋ አለ።
በይቅርታ ተሞልቶ አለብሽ?
አዎ።
እንዴት አደረግሽው?
እኔ ይቅር ብያለሁ።
ለሱ ነገርሽው? ከሱ ጋር አወራችሁ? ከዛ በኋላ ስለ ጌታም ነገርሽው? ምን አደረግሽ?
አዎ፣ የሚገርም ነገር አዎ፣ እንደዚህ ብያለሁ። በቃ እኔ አገልግሎት ጀምሬያለሁ፣ እኔ በጌታ ነኝ እና ኢየሱስ ምናምን ብዬ አንዳንድ ነገር በእርግጥ ተጽዕኖ አለ፣ ላይወድ ይችላል፣ ላይቀበል ይችላል። ግን ውስጤ የሞላውን የትላንትና ማንነት ኢየሱስ ይቀይራል አይደለም እንዴ? እና እንደተቀየርኩ ኢየሱስ እንደሚቀይር እንደሚለውጥ መስክሬያለሁ፣ ተናግሬያለሁ። እና ካጠፋውም እኔ በድዬም ከሆነ ይቅርታ ብያለሁ።
አዲስ ነገር ወደፊት ለመጀመር አሮጌውን ነገር ወደ ኋላ መጣል የህይወት መርህ ነው እና እግዚአብሔር ይባርክሽ።
ግድ
እስኪ በዝማሬ ባርኪን እና ከዛ በኋላ በዚሁ ስልታመሰግኛቸው የምትፈልጊያቸው ሰዎች ካሉ አመስግኛቸውና በዚሁ ፕሮግራማችንን እንቋጨዋለን። እንግዲህ የተወደዳችሁ የፕሮግራማችን ተከታታዮች፣ አድማጭ ተመልካች፣ ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም ያላችሁ ወገኖች የንጥል እናቶችን የህይወት ገጽ ፕሮግራም እንደተመለከታችሁት ተሞክሯቸውን የሚያጋሩበት፣ ለሌሎችም ተስፋን የሚፈነጥቅ ሀሳቦችን የሚያካፍሉበት ፕሮግራማችን ነው። በዚህ ፕሮግራም ደግሞ ላይ እኔም እንዲሁ አይነት ተመሳሳይ የህይወት ገጽ አለኝ። ስለዚህ ይህንን የህይወት ገጽ ሌሎች ቢያዩት፣ ቢያነቡት፣ ቢያደምጡት አስተማሪ ይሆናል፣ ደግሞም ለእኔም ደግሞ የውስጥ እረፍት ይፈጥርልኛል የምትሉ በ screen ኑ ላይ በምታገኙት ስልክ ቁጥራችን በመደወል ፕሮግራም ማስያዝ መታችሁም የውስጣችሁን የህይወት መንገድ ገጽ ለብዙዎች በረከት እንዲሆን ማካፈል ትችላላችሁ። መልካም ቆይታ ይሆንላችሁ። እኔ ከወዲሁ ልሰናበታችሁ። ከእህታችን ዘማሪት ሜሮን ጋራ ግን እስቲ በዝማሬ አብረን እንቆይ። መልካም ቆይታ።
ግሩም አባት ነህ የምትራራ፣ የምትረዳ በመከራ፣ ባንተ ድኛለሁ፣ ነፃ ወጥቻለሁ። ተመስገን ኢየሱስ እልሃለሁ። ቀርቦ የሚያጽናና፣ በጠፋበት መከራው ጸንቶ ባየለበት ጌታዬ ነበርክ በዚያን ስፍራ እያጽናናኝ እንዳልፈራ። ግሩም አባት ነህ የምትራራ፣ የምትረዳ በመከራ፣ ባንተ ድኛለሁ፣ ነፃ ወጥቻለሁ። ተመስገን ኢየሱስ እልሃለሁ።
ተባረኪ፣ ጸጋ ይብዛልሽ፣ ለምልሚ። እንግዲህ በሁሉም አቅጣጫ እህታችንን ልታገኟት የምትፈልጉ፣ ልታበረታቷት፣ ልታግዟት፣ ከጎኗ አብራችሁ ልትቆሙ የምትፈልጉ ወገኖች እንግዲህ ቅድም በነገረቻችሁ ስልክ ቁጥር በመደወል አብረን መተጋገዝ የህይወት መንገድን ብዙ ተግዳሮቶች ያቀላል። ስለዚህ አብራችሁ በመሆን እንዲሁ የህይወት ተግዳሮቶችን በማቅለል መልካምን አሻራ በሰው ህይወትና በሰው መንገድ ላይ ማኖር ትልቅነት ነውና ለዚህ አበረታታችኋለሁ። ጸጋ ይብዛላችሁ። መልካም ቆይታ። Thank you so much.